ሸለቆ ዱር ገደሉ ያሰብክበት ከመድረስ አያግዱህም። አላህን እስከያዝክ ድረስ ብቻህንም ቢሆን ጉዞህን ቀጥል። በጉዞህ ላይ የመታህ እንቅፋት አንድም ሊያስተምርህ አንድም ሊያጠነክርህ ነው። ድንቅ ዓላማ፣ ግዙፍ ሐሳብ፣ ለዘመናት በጽናት ተሸክመው ከዚህ ያደረሱትን ዲን የእኛም ትውልድ ተግቶ በመስራት ጉዞውን ያስቀጥላል። የኔ ያልከው ቢርቅህ ያንተ ያለው ይመጣል። 724 ሚዲያ። 724 ሚዲያ።
ምን ነው? ምን ገጠሙት? የምችል ከሆነ በአላህ ፍቃድ የምችለውን እንዳደርግ ይንገሩኝ። ግድ የለም፣ እኔ ላግዞት ዝግጁ ነኝ።
አስጨነቅኩት መሰለኝ። ሹክረን። እንግዲህ ጉዳዩን ለአላህ ነግሬዋለሁ፣ ከሱ እጠብቃለሁ።
ያማክሩኝ፣ አብሽሩ። ምን ነው? ምን ገጠሙት?
እንግዲህ እሱን ሰበብ አድርጎ ካመጣልኝ አሚን፣ አላህ ያርገው። ከመስጊድ ጀማዓ ላይ ጉዳዩን እኔ ላይ ትኩረት ያደረገው አላህ ነው።
የጉዳዩን መልስ ካላህ ይጠብቁ። ነገር ግን ደግሞ ሰበቡን የሚያደርሱ በአላህ ፈቃድ የምችል ከሆነ እኔን ሰበብ ያድርገኝ ኢንሻአላህ። ይንገሩኝ እስቲ።
እንግዲህ ኸይር፣ አላህ ሰበቡን ከቀጠረልኝ እንግዲህ ልንገሮት። እድሜ 70 ዓመት አልፈዋል። አመት በመጣ ቁጥር ሐጅ ሳልሄድ እንዲሁ ልቀር ነው እያልኩ ሆዴ ይባባል። እኔ መሄድ አቅም የለኝም፣ ድሃ ነኝ። አቅሙም ችሎታውም የአላህ ነው። አላህ እንዲወፍቀኝ እለምናለሁ።
ይኸውልዎት፣ እንደ እርሱ ለሀጂ የጓጓ አባት ፈልግልኝና ሀጂ ላስደርጋቸው ያለኝ አንድ ደግ ሰው አውቃለሁ። ኢንሻአላህ በሱ በኩል ይሳካል ብዬ ተስፋ አደርጋለሁ።
ኢንሻአላህ።
አይ፣ አላረፍድም፣ በሰዓቴ እደርሳለሁ። ሰላም አለይኩም፣ እንደምን ዋላችሁ? እንግዲህ ባለፈው ተገናኝተን ነበር አይደለም? ጉዳያችንን አሁን እንጨርሳለን ማለት ነው። መቼም ጥሩ ዜና ይዤላችሁ ነው የመጣሁት እና በባለፈው ጊዜ ሀጅን የሚያስደርጋችሁ ሰው አፈላልጌ አግኝቼ እሱ ሀጅ እንዲያስደርጋችሁ ጠቅላላ ወጪያችሁን ችሎ ደርሳችሁ እስክትመጡ ድረስ የሚያስፈልጋችሁን ወጪ በሙሉ ችሎ ሀጅ ሊያስደርጋችሁ ቃል ገብቷል። ስለዚህ በሄዳችሁበት ሁሉ ደርሳችሁ እስክትመለሱ ባለው ነገር ላይ እንዲጨምርለት ዱዓ እንድታረጉለት ነው የመጣሁት እና ይሄንንም ነገር ላበስራችሁ ነው የመጣሁት። አብሽሩ እንግዲህ ቀኑ ሲደርስ ያው እንደዋወልና ሁሉን ነገር እንደሚሆን እናደርጋለን። እሺ እሺ እሺ፣ በቃ ሂዱልኝ። አላህ ያክብርልኝ። ቆይ ቆይ ቆይ፣ ግን አንድ የምነግራችሁ ነገር አለ። ኑ እስኪ አንድ ጊዜ። መቼም ይህንን ነገር ሳልነግራችሁ ብትሄዱ ለእኔም ሆነ ለእናንተ ጥሩ አይደለም እና ምን መሰላችሁ፣ የዚህ ሰው ታሪክ በጣም አስተማሪ ነው። ስለዚህ ታሪኩን ልንገራችሁ። ልጁ ሳሊም ዝናቡ ይባላል እና በመካከለኛ ኑሮ ውስጥ የሚኖር የመካከለኛ ቤተሰብ ነዋሪ ነው። ታዲያ በቤት ውስጥ በጣም አስቸጋሪ፣ በጣም መጥፎ፣ ለቤት፣ ለጎረቤት፣ ለሰፈር ብሎም አካባቢውን አዛ የሚያደርግ ልጅ ነበር። ታዲያ ሳሊም ዝናቡ እንዳልኳችሁ በዛ አይነት ህይወት ውስጥ እየኖረ ብዙ ነገሮችን አሳለፈ፣ ብዙ ነገሮችን ሆነ። ታዲያ ይህ ሳሊም ዝናቡ ምላችሁ ልጅ በጣም ከማስቸገሩ፣ በጣም ነገሮች ላይ ሰዎችን አዛ ከማድረጉም በላይ ብዙ ነገሮችን ያጠፋ ነበር። ሰዎችን ያስቀይማል።
ይህ ወጣት ሳሊም ይባላል። ይህን ስሙን የሚጠቀሙት ቤተሰቡና አባቱ ብቻ ናቸው። ሌላው የህብረተሰብ ክፍል ሳሊም ዝናቡ፣ ጓደኞቹ ደግሞ ዝናቡ ብቻ ይሉታል። ሳሊምም ዝናቡ የሚለውን ስም የጠላው አይመስልም፣ ተዋህዶታል። ዝናቡ የሚለው መጠሪያ ስያሜ የመጣው የእጅ አመል ያለበት ሰው ኮድ መጠሪያ ነው። ትርጓሜውም የተሰጣ ልብስ ዝናብ ሲመጣ ቤት እንደሚገባ ሁሉ ሳሊም ዝናቡም ሲመጣ ለእይታ የተጋለጡ ንብረቶች ይደበቃሉ። ዝናቡ ካያቸው ምስክር በሌለበት በአሳቻ ሰዓት የግል ንብረቱ ያደርጋቸዋል። በአጭር አገላለጽ ዝናቡ ማለት በጣም ጎበዝ ሌባ ነው። መታሰር፣ መፈታት ለሱ ብርቁ አይደለም።
ሸምተሻት ነው እ?
ምን ለማለት ነው?
አይ የሌለ ትከይፋለች።
እና ምን ይሁን?
አረ ምንም ታምራለች ለማለት ነው። Brother።
አመሰግናለሁ።
ይመች።
እሳት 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 እሳት።
አባቴ።
ስንት ነው ይሄ ነገር?
ይሄ 5,000 ብር ነው።
አልተወደደም።
ጋሼ አልተወደደም፣ ዋጋው ነው።
ስማኝ።
ምን ሆነ ነው?
ምን ፈልገህ ነው?
እንዴ ትላለህ እንዴ? ልገዛ ነዋ።
ለሌባ አንሸጥም።
እና ልብላሽ እ ይመችሽ።
ዱዓ አድርጉልኝ ሼህ፣ የልጄ ጉዳይ ቀልቤን እየሰበረው።
ኢንሻአላህ በዱዓ ሁሉም ይሳካል።
እሺ፣ ግን ጥንቃቄ አድርጎ።
የሌባ ተባበሩ።
እንዴ እኔ እኮ ይቅርታ ልጠይቅ ነው የመጣሁት። ምን ሆናችኋል?
ሰላም አለይኩም ወረሕመቱላሂ ወበረካቱ። የሰባት 24 ሚዲያ መስራች ወንድማችሁ እስማኤል ሐሰን ነው። ይህ የሰባት 24 ሚዲያ official YouTube channel ነው። Like፣ comment፣ share፣ subscribe በማድረግ አብራችሁ ነው። እናመሰግናለን።